ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ፣ ሀገራችንንም ወደ ቀድሞ ሰላሟ ይመልስልን። የዛሬ ቪዲዮአችን በቀን አንድ አቮካዶ ወይንም ደግሞ ግማሽ አቮካዶ በተከታታይ ለአንድ ወር የምንመገብ ከሆነ የምናያቸው ለውጦችን፣ የጤና በረከቶችን፣ አቮካዶ የያዘውን የጤና ጥቅሞችን፣ ጥቂት ደግሞ ጉዳቶችና ጥቂት መብላት የሌለባቸው ሰዎችን ላካፍላችሁ ነው የመጣሁት። እስከ መጨረሻ ከኔ ጋር ቆዩ፣ ትወዱታላችሁ። በርካታና ሁሉም ሰው የሚመኘውን አስፈላጊ የሆኑ በተለይ ለኛ ለሴቶች ትልቅ ጥቅምን ይዟልና እንጠቀምበት እላችኋለሁ። ወደ ጥቅሞቹ እንገባለን። ከዛ በኋላ ጉዳቶቹንና መብላት የሌለባቸው ጥቂት ሰዎችን አስታውሳችኋለሁ ማለት ነው። በአንደኛ ደረጃ የአቮካዶ የጤና ጥቅም። አቮካዶ በጣም በርካታ አስፈላጊ የሚባሉ ለኦርጋናችን፣ ለቆዳችን፣ ለጸጉራችን፣ በአጠቃላይ ለሰውነታችንና ለውበታችን ውጫዊ ገጽታ አስፈላጊ የሚባሉ nutrient ኦችን፣ ሚኔራሎችን ይዞ ይገኛል። ለምሳሌ ከቫይታሚንሶች ቫይታሚን C አለው፣ ቫይታሚን E አለው፣ ቫይታሚን K አለው፣ ቫይታሚን B6 አለው፣ ፋይበር አለው፣ ማግኒዥየም፣ ፖታሽየም አለው፣ folate አለው። በጣም በርካታ omega 3 fatty acid የበለጸገ ነው። እነዚህ ማለት እንግዲህ ወሳኝ የሚባሉ በመድኃኒትነት የሚሸጡ ለተለያዩ ችግሮችና ለተለያዩ ጥቅሞች ውጪ ላይ የሚሸጡ፣ በውድ የሚሸጡ ወይንም ደግሞ ሁሉም ሰው እጥረት ያለው ነገር ነውና አቮካዶን ብንመገብ ግን ይህንን ሁሉ ይተካልናል ማለት ነው። ስለዚህ አቮካዶ በቀን አንድ ወይንም ደግሞ ግማሽ አቮካዶ በቂ ነው። ከአንድ በላይ ከሆነ ግን ልክ ጥቅም እንዳለ ሁሉ በጣም የሚያስፈሩ ጉዳቶችን ያስከትላል። አላስፈላጊ ውፍረቶች፣ ኩላሊታችን ላይ ጫና መፍጠር ወይንም ስራ ማብዛት። አቮካዶ ብቻ አይደለም፣ ሁሉም ጠቃሚ የሚባሉ ምግቦችም መድኃኒቶችም መጠኑን ካለፉ ልክ እንደ ጥቅሙ ጉዳት ስላለው ተወስኖ የተቀመጠ በጥናት የተረጋገጠው ከግማሽ እስከ አንድ አቮካዶ በዛ አይባልም። እንግዲህ ወደ ጥቅሞቹ ስንገባ በዋነኝነት ለልብ ጤንነት ትልቁን ሚና ይጫወታል። በሁለተኛ ደረጃ ደግሞ በተለይ ለእኛ ለሴቶች ለአጥንታችን ጥንካሬ፣ ሴቶች በተለያዩ ችግሮች በመውለድ፣ በ period፣ በተፈጥሮም ደግሞ አጥንታችን ከወንዶች ሳሳ ያለና ደካሞች ነን። ስለዚህ ለአጥንት ጥንካሬያችን ትልቁን ሚና ይጫወታል። ሌላኛው ደግሞ ለቆዳ ጥራትና ለጸጉራችን ውበት፣ እንግዲህ ለጸጉራችንም ለፊታችን ውበት ወይንም ደግሞ ለፊታችን ጥራት፣ የፊት መሸብሸብ፣ የተለያዩ ችግሮች የሚያጋጥሙን ከላይ የሆነ ችግር ሳይሆን የተለያዩ የቫይታሚን እጥረቶች፣ የተለያዩ የሚኔራሎችና በቂ የሆኑ nutrient ኦችን ካላገኘን ምንም ከላይ ብንቀባ፣ የተለያዩ ማስኮችን፣ የሻምፖ አይነቶችን ብንቀይር፣ የፊት ክሬሞች አይነትን ብንቀያይር ለውጥ አናገኝም። ዋናው ከውስጥ ሲስተካከል የውስጥ ሰላምንም የውስጥ ደግሞ ጠቃሚ የሆኑ ምግቦችን ስናገኝ ነገሮች እያማሩና balance እየሆኑ ይመጣሉ። ስለዚህ ቫይታሚንሶችን አስፈላጊ የሚባሉ ለቆዳችንና ለጸጉራችን በጣም ወሳኝ የሚባሉ ነገሮች አቮካዶ ውስጥ ይገኛሉ። ከግማሽ እስከ አንድ አቮካዶን በየቀኑ የምንመገብ ከሆነ፣ በየቀኑ ስላችሁ ሙሉ ሳምንቱን ሙሉ ወሩንም ባይሆን በሳምንት 3 ቀን ወይንም ደግሞ 4 ቀን ለማግኘት ብንሞክርና የቀረውን ብንዘለው ምንም አይደለም። At least በሳምንት 3 ቀን ለማግኘት እንሞክር ማለት ነው። እና የማንኛውም የቆዳ ችግር፣ የጥቋቁር ነገሮች፣ even ማዲያት፣ ብጉር፣ የተለያዩ የቆዳ ችግሮች፣ የጸጉር መነቃቀል፣ መሳሳት፣ ውበት ማጣት፣ እነዚህ ነገሮችን በጣም ይጠግናል፣ በጣም ያስተካክላል። ትልቅ ለውጥ ታዩበታላችሁና አቮካዶን እንብላ በጋራ እላችኋለሁ። ሌላኛው ደግሞ detoxify ነው። Detoxify ያደርጋል እንትን ጉበታችንን፣ ደማችንን፣ የተለያዩ ውስጣችን ውስጥ ያሉ መርዛማ ነገሮች፣ መርዛማ ኬሚካሎችን በአየር ሊሆን ይችላል፣ እንዲሁ በመጨናነቅ የምናመነጫቸው መጥፎ ኬሚካሎች አሉ። እነዚህን ነገሮች በማጽዳት ውስጣችንን መጥፎ ኬሚካሎችን ያጸዳልናል ማለት ነው። ከተለያዩ የካንሰር በሽታዎች ይከላከልልናል። ትልቁና ዋነኛው የጉበት ጤንነትን መጠበቂያ ምግቦች ከሚባሉት አንዱ አቮካዶ ነው።
ቆንጆ የሆነ የአፍ ጠረን እንዲኖረን ወይንም ደግሞ የተለያዩ የአፍ ሽታዎች በተለያዩ ጊዜዎች ለሚያስቸግሩን ውድ እህቶቼ፣ አዘውትረው አቮካዶ የሚበሉ ሰዎች ቋሚና ትክክለኛ የሆነ ለውጥ ያዩበታል ማለት ነው። ስለዚህ አቮካዶ ለአፍ ጠረንም መመገብ አስፈላጊ ነው። ሌላኛው ደግሞ immune system ኣችንን በጣም boost ያደርግልናል። የተለያዩ በሽታዎች ቶሎ እንዳይጥለንና ለበሽታ እጅ እንዳንሰጥ እንድንቋቋም የበሽታ መቋቋም አቅማችንን በደንብ በደንብ ያጠነክርልናል ማለት ነው። ሌላኛው ለምግብ መፈጨት፣ የምግብ መፈጨት digestion ችግር ላለባችሁ ሰዎች የበላነው ምግብ የተቀላጠፈ መፈጨትን ወይንም ደግሞ እንዲሰራ ያደርጋል። እንዲሁ እንዲቀመጥ አያደርግም ማለት ነው። ለምግብ መፈጨት በፋይበር ስለበለጸገ ደግሞ ለሆድ ድርቀት፣ የሆድ ድርቀት ለሚያስቸግራችሁ፣ ኪንታሮትን ለመከላከል፣ ቆንጆ የሆነ አቋም እንዲኖረን ወይንም ደግሞ ቁመና እንዲኖረን፣ shape ኣችን ያማረ እንዲሆን፣ bad cholesterol የሚባሉትን እነዚህ መጥፎ ስቦችን፣ አላስፈላጊ የሆኑ fat ኦችን በማስወገድ ጥሩ ኮሌስትሮልን በማስቀመጥ ቆንጆ የሆነ shape ና አላስፈላጊ የሆኑ ተከማችተው የሚቀመጡ ጮማዎችን ወይንም fat ኦችን፣ fat ደግሞ አላስፈላጊ shape ን ማበላሸት ብቻ ሳይሆን የተለያዩ በሽታዎችን ከሚያመጡ ነገሮች አንዱ ስለሆነ ጥሩ ይዘት እንዲኖረንና ቆንጆ shape እንዲኖረን መጥፎ ኮሌስትሮልን ያስወግድልናል ማለት ነው። ኛው ለአይናችን ውበትና ጥራት ትልቁን ሚና ይጫወታል። ስለዚህ ውድ እህቶቼ አቮካዶን ገዝተን እንጠቀምላችኋለሁ። ከምለው በላይ እኔ የቻልኩትንና ያነበብኩትን የተረዳሁትን ያስረዳዋችሁ በጣም ከዚህ የበለጡ ያልጠቀስኳቸው በርካታ ጥቅሞች አሉት። መጠቀም የሌለባቸው ሰዎች ደግሞ የደም ችግር፣ የደም መቅጠን፣ ከደም ጋር የተያያዙ ችግር ላለባቸው ሰዎች ባለሙያን ቢያማክሩ፣ እንዲሁ በዘውትር ባይበሉት የተመከረ ነው። ሌላኛው የኩላሊት ችግር ላለባቸው ለኩላሊታችን ጤንነት ትልቁን ሚና ይጫወታል። የተቀላጠፈ የኩላሊት ስራው እንዲሰራ ያደርጋል፣ እንዲሰራ ያደርግልናል። ሆኖም ግን ችግሩ ላለባቸው፣ የኩላሊት ህመም ላለባቸው ሰዎች የአቮካዶ fat እንዴት ነው ብለው ዶክተራቸውን ወይንም ደግሞ የጤና ባለሙያን ብናማክር የተመከረ ነው ይላሉ ጥናቶችና እነዚህ ሁለት ሰዎች ቢያማክሩት የተመከረ ነው። ለነብሰ ጡር ሰዎች ደግሞ በጣም የተመከረና የተወደደ ከ fruit ኦች ወይንም ከፍራፍሬዎች ትልቁን ይዘት የያዘ፣ በተለይ ደግሞ የጽንስ መጨናገፍ እንዳይከተል፣ nausea የሚሉት ነገር፣ ይሄ የማቅለሽለሽ ነገር ሰከን እንዲል፣ ለህፃኑ ጤንነት፣ ለእናት በጣም በጣም አስፈላጊ ከሚባሉ fruit ኦች ውስጥ አንዱ ነውና ነብሰ ጡር ሴት በደንብ ልትመገበው ይገባል። በደንብ ሲባል ከግማሽ እስከ አንድ አቮካዶ የበለጠ መሆን የለበትም ማለት ነው። ቅድም መግቢያ ላይ እንዳልኩት ደግሞ ጥቂት ጉዳቶቹ ከበዛ ነው። እሱም ደግሞ ኩላሊታችን ላይ ጫና ይፈጥራል ይላሉ አብዛኛ ጥናቶችና እሱም በቀን ሶስት አራት ተገኘ ተብሎ፣ በሰለ ተብሎ፣ ይጣፍጣል፣ ጠቃሚ ነው ተብሎ ዝም ብሎ የሚበላ ነገር ስላልሆነ ለጥቅሙ ስንል በማሰብ dose ኡን ከልክ ባለማሳለፍ በመጠኑ ልንበላው ይገባል። አለበለዚያ ግን ጉዳት አለው። ማንኛውም ነገር ነው፣ አቮካዶ ብቻ አይደለም። ግን ውድ እህቶቼ ሁሉም መጠን ሊኖረው ይገባል።